ጉዞ ሄኖክ። ጉዞ ሄኖክ፣ ጉዞ ከተጓዡ ጋዜጠኛ ሄኖክ ስዩም ጋር።
ጉዞ ሰሜን፣ ጉዞ ደቡብ፣
ጉዞ ምስራቅ፣ ጉዞ ምዕራብ፣
ጉዞ መንገድ ውጣ ውረድ፣
ጉዞ ሐሳብ፣ ጉዞ ንባብ፣ ጉዞ ጉዞ ጉዞ።
ግንቦት ልደታና ተድባበ ማርያም። ዛሬ ግንቦት ልደታ ናት። ወደ ልጅነቴ ከሚመልሱኝ ቀናቶች አንዷ። የማኅበራዊ ትስስራችን መጎልበት እንዲህ ካለው እሴት ይቀዳል። ቀኑን ግንቦት ልደታ እንለዋለን። የቀኑ መሠረት ልደቷ ነው። ኦርቶዶክሳውያን መልካሙ ቤተሰብ ለዓለም ሁሉ የተረፈ መልካም ፍሬ በሊባኖስ ተራራ ያገኘንበት ቀን ብለው ይዘክሩታል። ዕለቱን አስመልክቶ ኢትዮጵያዊው የዜማ ሊቅ ታላቁ ቅዱስ ያሬድ እንዲህ ይላል። ዮም ፍስሐ ኮነ በእንተ ልደታ ለማርያም፣ በማርያም ልደት ምክንያት ዛሬ ደስታ ሆነ። ኢያቄምና ሐና ለእግዚአብሔር ቤት የሰጧትን ልጅ ወለዱ። እርሷም የኢየሱስ ክርስቶስ እናት ማርያም ናት። ሊባኖስ በሚባለው ተራራ የማርያም መወለድን በማሰብ ብዙ ጊዜ የአድባር በዓል ሥርዓቶች ከፍ ካለ ስፍራ ይከናወናሉ። የሕፃኒቱ ቤተሰቦች አዲስ የተወለደችውን ሕፃን ደስታ አስመልክተው በሊባኖስ ተራራ ላይ በመሰባሰብ ያሳለፉትን 7 ቀናት ለማሰብ ኢትዮጵያውያን በየዓመቱ በዛሬው ቀን በደጃፋቸው አንድ ስፍራ ሰብሰብ ብለው ንፍሮ ቀቅለው አነባበሮ ጋግረው በጋራ ይዘክሩታል። ይህችን ቀን የዓለም ኦርቶዶክሶች የማርያም የልደት ቀን በመሆኗ የተለየ ቦታ ይሰጧታል። ኢትዮጵያውያን ኦርቶዶክሶች ግን ቀኗን ምክንያት አድርገው የሚያከናውኑት ሥርዓት ባህልም ትውፊትም ሆኖ መኖሩ ልዩ ያደርገዋል። ልጆች ሆነን ግንቦት ልደታ በ2 ዓመት አንዴ የምትመጣ ልዩ ቀን ትመስለን ነበር። እናቶች ዱቄት ሰፍረው የየማጀታቸውን ውበት ከመንደሩ መሰባሰቢያ ላይ ያወጡታል። አባቶች ኪሳቸውን ፈትሸው ባሰባሰቡት ገንዘብ የሚታረድ አዘጋጅተው ከግለኝነት ወደ አብሮነት የሚሰበሰቡበት ቀን ነው። የአድባር በዓል ከለቅሶና ከሰርግ ቀጥሎ ኢትዮጵያውያን ክርስቲያኖች በአንድ እንደየቀያቸው የሚሰበሰቡበት በዓል ነው። ስጋ ያልነካውን ንፍሮ አስቀድሞ በመለየት ለሙስሊም ጎረቤቶቻቸው አቅርበው ቡናውን የሚያቃምሱበት ስርዓት፣ ሀብታምና ድሃ እኩል እጃቸውን ወደ አንዲት እርቦ ልከው ጥሬ ዘግነው የሚቋደሱበት የአብሮነት ምሽት። የአድባር ስርዓት የሚጀምረው ምሽት ነው። ከፋሲካ በኋላ ስለሚውል ብዙ ጊዜ ዓርብ ሮብን ጨምሮ ጾም የማይውልበት ዕለት በመሆኑ አቅም ያላቸው ሰፈሮች ተሰባስበው አዋጥተው ያርዳሉ። ዓመት ዓመት ያድርሰን እንጂ ብለው የተሳሉ ከነ ስለታቸው የሚታደሙበት የአድባር በዓል አነባበሮሽ በቅቤ ታሽቶ የሚቀርብበት፣ ለፈንዲሻና ለሽምብራ የማይሳሳበት በዓል በመሆኑ ለልጆች ትዝታም ናፍቆትም ሆኖ ይኖሯል። እንዲህ በመሆን ከምንፍስና የቅድስቲቱን ልደት ከመዘከር ባለፈ ሀብታም ድሃ ሳይባል ያለው ከሌለው ጋር በጋራ በአንድ ኅብረት የሚቀመጥበት ቀን በመሆኑ እኛን ልዩ ያደርገናል። እናም ይህ ቀን የማኅበራዊ ትስስራችን ማሳያ ሆኖ ኖሯል። የአባቶችን ምርቃት ከምናደምጥበት ጥቂት ቀናት አንዱ የአድባር ሥርዓት ነበር። የአድባር ሥርዓት በሀገራችን ብዙ ዘመን ከኖሩ ባህላዊ ትውፊቶችም አንዱ ነው። የአንድ አድባር ስብስብ አባላት ለምርቃት የሚመርጡት ሰው መልኩ፣ ገንዘቡ፣ ዝናው ግምት ውስጥ ሳይገባ ዕድሜው ታላቅ ቦታ የሚያገኝበት በመሆኑ ወግና ትውፊት ምን ያህል በልጠው የሚያመሹበት ቀን እንደሆነ ያሳያል። በገጠር ከቀናት በፊት ዝግጅቱ ይጀምራል። እናቶች የሚያስፈልገውን ቁሳቁስ ብቻ ሳይሆን ጉልበትም እኩል የሚያዋጡበት ቀን ነው። እንደ ዕድር እንቀጣለን ብለው ሳይሆን እንደ ወግ በባለቤትነታቸው አምነው። በእርግጥ ዛሬ አፓርታማዎቹ፣ ሪል ስቴቶቹ፣ ኮንዶሚኒየሞቹና ቅንጡ አኗኗራችን ይህንን መሳይ ከሆነው ማኅበራዊ መስተጋብር የነጠለን እንደታደሉት ወደ አድባሯ ሳይሆን ወደ ትናንትናዎቹ ትዝታዎቻችንን እንሰበስብ ይሆናል። እንደ ተድባበ ማርያም፣ አዲስ አበባ መካነ ስብሐት፣ ልደታና ጎንደር ባሉ ቦታዎች በልዩ ድምቀት ይከበራል። የአባይና የበሽሎ ገባር የሆኑት ጉንዳና ጋደማይ ወንዞች በግራና በቀኝ ከምስራቅ ወደ ምዕራብ የሚፈሱበት ምድር ያረፈችው ተድባበ ማርያም በኢትዮጵያ መሥዋዕተ ኦሪት ከተሰዋባቸው አራት ጥንታዊ አብያተ ክርስቲያናት አንዷ ስትሆን በዚህም እንደ አክሱም ጽዮን፣ ብርብር ማርያም፣ መርጦ ለማርያምና ጣና ቂርቆስ ሁሉ ቀደምቷና በትክሏም ከአክሱም ጽዮን ቀጥሎ ያለች ጥንታዊ ባለታሪክ ደብር እንደሆነች ታሪኳ ያስረዳል። ዛሬ ሙሽራ ሆና የምትውለው የአማራ ሳይንቷ ርዕሰ አድባራት ወገዳማት ተድባበ ማርያም በደቡብ ወሎ ዞን ከደሴ ከተማ 228 ኪሎ ሜትር ርቀት ላይ ትገኛለች። ከወረዳው ዋና ከተማ አጅባር 25 ኪሎ ሜትር ተጉዘው ያገኟታል። ተድባበ ማርያም ከባህር ጠለል በላይ 8454 ጫማ ከፍታ ላይ ባረፈ ስፍራ የተተከለች ናት። በሊቀ ካህኑ አዛርያስ የተተከለችው ተድባበ የቀድሞ መጠሪያዋ ተድባበ ጽዮን ይባል ነበር። የስሟ መነሻ የሆነው ተድባቀ የሚለው የግዕዝ ቃል ትርጉም ድባብ ወይም ጫፍ ማለት ነው። ጉልላት መደምደሚያና ጫፍ የሚለውን ይገልጻል። ተድባበ ማርያም ቢታንያ፣ ደብረ ዘይት፣ ኮሬብ፣ ደብረ ሲና፣ ቅድስት፣ ኬብሮን፣ ኢያሪኮ፣ ኢየሩሳሌም፣ የጌላት፣ ደብረ ታቦር፣ ደብረ ፋጌህ፣ ደብረ ፋራ፣ ጎልጎታ፣ ፍልስጤም፣ ሊባኖስ፣ አርሞኒየምና ደማስቆ ተብለው የሚጠሩ ቀበሌያት የከበቧት ናት። ቀበሌያቱ ይህንን ስያሜ ያገኙት ከተድባበ ማርያም ምስረታ ጋር በተገናኘና ለ12ቱ ነገደ እስራኤላውያን መታሰቢያ ተብሎ እንደሆነ የቤተ ክርስቲያኗ ሊቃውንት ይናገራሉ። የመጀመሪያው ሕንፃ ከታነጸበት ከ1982 ዓመተ ዓለም ጀምሮ እስካሁን እስካለንበት ዘመን ድረስ ባሉት 3000 ዓመታት ውስጥ 9 ጊዜ ፈርሶ መሰራቱን ታሪኳ ይነግረናል። እንደ ዶክተር ስርጉ ሀብለስላሴ በአብርሃ ወአጽብሃ ወይም ኢዛና ዘመነ መንግስት በ340 ዓመተ ምህረት፣ በ897 ዓመተ ምህረት ደግሞ ንጉሥ አንበሳ ውድም፣ በአጼ በካፋ ዘመነ መንግስት፣ በአጼ ኢያሱ ዘመነ መንግስትና በአጼ ገላውዲዮስ ዘመነ መንግስት በ1550ዎቹ ፈርሶ ተሰርቷል። አሁን የሚታየው ውብ ሕንፃ ቤተ ክርስቲያን በወሎው ንጉሥ በንጉሥ ሚካኤል የተሰራ ነው። የቤተ ክርስቲያኗ የመቅደሱ ግድግዳ በቅዱሳት ስዕሎች የተሸፈነና ከፍጥረት እስከ ትንሣኤ ያለውን የመጽሐፍ ቅዱስ ታሪክ የሚያስረዳ ነው። ከዚያ ባሻገር በየዘመኑ የነገሱ ነገሥታት ታሪክና ነገረ ሃይማኖትን ይዘዋል። የስዕላቱ ይዘትም ነባሩንና ጥንታዊ ቤተ ክርስቲያን የስዕል አሳሳል ስልትን የያዘ ነው። ታሪካዊ ናት። አክሱም የንቡረ እዱ እንደሆነች ሁሉ ተድባበ ማርያምም የፓትርያርኩ ናት። በሰለሞናዊ ስርወ መንግሥት ሥርዓት ንግሥና የሲመቱ ሥርዓት ሲፈጸም የአክሱሙ ንቡረ እድ ለነጋሲው ዘውድ በመድፋት፣ የተድባበ ጽዮን ፓትርያርክ ሰይፍ በማስታጠቅ፣ የመርጦ ለማርያም ልብሰ መንግሥት በማጎናጸፍ፣ የጣና ቂርቆስ ሊቀ ካህን ደግሞ ቅባ መንግሥት በመቀባት በትረ መንግሥት በማስጨበጥ እንደሆነ በፍትሐ ነገሥት ተደንግጎ ይገኛል። ተድባበ በታሪኳ ብቻ ሳይሆን በታሪክ ማስታወሻዎቿ ጭምር የምትታወቅ ማኅደረ ቅርስ ናት። በርካታ ታሪካዊ፣ ሃይማኖታዊና ባህላዊ ቅርሶችን ይዛለች። የመጀመሪያው የኢትዮጵያ ጳጳስ አባ ሰላማ ከሳቴ ብርሃን የቀደሱበትን የእጅ መስቀል ጠብቃ ኑራለች። የእጨጌ ዮሐንስ፣ የአቡነ አኖሪዎስ፣ የአቡነ ቄርሎስ የእጅ መስቀሎች በክብር ተቀምጠውባታል። ሌሎች ከብር፣ ከነሐስና ከወርቅ የተሰሩ የተለያዩ ጥንታዊ መስቀሎችም የሚገኙባት ናት። በላያቸው ላይ በአረብኛ የተጻፈባቸውና ከግብፅ ፓትርያርክ በስጦታ የመጡ እንደሆነ የሚገልጹትን ጨምሮ በርካታ ጥንታዊ አውዶችን ይዛለች። የወርቅ ፈርጥና መርገፍ ያለባቸው ድባብና ጥላዎች፣ ባለወርቅ ዘምዘም ሙካሾች፣ ባለወርቅ ፈርጥ ካባዎች፣ የነገሥታት አልባሳት፣ አክሊልና ዘውዶች፣ ጋሻዎች፣ ታሪካዊ ጦር መሳሪያዎች፣ ነጋሪትን ጨምሮ በጽሑፍ ቅርሷ ትታወቃለች። ከጥንታዊ የአክሱም ዘመን ጀምሮ የተጻፉ የብራና መጻሕፍትን የያዘችው ተድባበ የጽሑፍ ቅርሶቻችን ከዘመን ዘመን ያሻገረች የሀገር ባለውለታ ናት። በዚህም እንደ ገድል በአረብኛና በግዕዝ ቋንቋዎች የተጻፈ ወንጌል፣ በአርማይክ ቋንቋ የተጻፈ የገበታ ቅዳሴ፣ ሌሎችም ውድ ብራናዎችን ጠብቃ ያኖረች ናት። ታላላቆቹ አርፈውባታል። ከእነዚህ መካከል ቀዳማዊ ቴዎድሮስ፣ አጼ ይስሐቅ፣ አጼ ገላውዴዎስ፣ አጼ ሚናስ፣ አጼ እስክንድር ይገኙበታል። ተድባበ በቅርስ የተከበበ፣ በታሪክ ያበበ፣ በተፈጥሮ የተዋበ አካባቢ የምትገኝ፣ በየዓመቱ በዛሬው ቀን ግንቦት በገባ በመጀመሪያው ዕለት ዓመታዊው የቅድስት ድንግል ማርያም የልደት ቀን ክብረ በዓል በድምቀት የሚከበርባት ታሪካዊ ስፍራ ናት። በዓሉን ለምታከብሩ ሁሉ እንኳን አደረሳችሁ።